ከምድር እስከ ህዋ።
እንደምን አላችሁ ውድ ተመልካቾቻችን፣ ይህ በስፔስ ሳይንስና ጂኦስፓሻል ኢንስቲትዩት እየተዘጋጀ ወደ እናንተ የሚደርስላችሁ ከምድር እስከ ህዋ የተሰኘው ዝግጅታችን ነው።
ዝግጅቱን በመምራት አብረናችሁ የምንቆየው እኔ ጽዮን ገበየውና እንዲሁም ጽዮን እንዳለ በጋራ በመሆን ነው። እንደተለመደው ሁለት ዝግጅቶችን ወደ እናንተ የምናደርስ ይሆናል። የመጀመሪያው ዝግጅታችን ስለ ቢሊዮን ፀሐዮች የሚመለከት ነው።
አዎ፣ እንግዲህ በቢሊዮን ፀሐዮች በሚለው ዝግጅታችን ስለ ፀሐይ የምናነሳ ሲሆን ፀሐይ ከተለያዩ ከዋክብት መካከል እንዴት እንደ አንዷ እንደምትቆጠር እንዲሁም ደግሞ ያሏትን የተለያዩ ባህሪዎች የምናይ ይሆናል። ሰሞንኛንም አዘጋጅተንላችኋል። ወደ እናንተ ሁለቱም የሚደርሱ ይሆናል። መልካም ቆይታ እንዲሆንላችሁ እንመኛለን። አብራችሁን ቆዩ።
ስሜ አቤል ደበበ ይባላል።
ኤልዳና ዝናቡ።
ህዋ ብዙም አላውቅም።
ህዋ ማለት ስለ ሳተላይት፣ ፕላኔቶች፣ ከዋክብት፣ ፀሐይ፣ ጨረቃን የሚያጠና የሳይንስ ክፍል ነው።
ህዋ ሲባል ያው የምንኖርበት ምድር፣ ጠፈር ምናምን አጠቃላይ ሰብሰብ ተደርጎ የሚጠራበት ስም።
ያው ህዋ ማለት በቃ ፕላኔቶች፣ ጋላክሲዎች በቃ ሁሉም አንድ ላይ ሆነው እንትን የሚሉት የሚጠሩበት።
ስለ ሰማይ የማውቀው ነገር ያው ሰማይ እንትን ተፈጥሯዊ ነገር ነው። ሰው ፈጥሮ ሳይሆን አላህ ነው የፈጠረው። ስለ ሰማይ ደግሞ ያው ሰማይ እንደምናየው ሰማይ ላይ ነው እንትን ሰባት ሰማዮች እንዳሉ አውቃለሁ፣ አስታውሳለሁ። እና ሰማይ ላይ የሚኖሩት ፀሐይ፣ ጨረቃ እና ዳመናም እንደዛ ነው። ይህንን አስታውሳለሁ።
ጋላክሲዎች፣ ከዋክብቶች፣ ጨለማ፣ ፀሐይ፣ ኮከቦች።
ፀሐይ አለች፣ ምድር፣
ፕላኔቶች፣ ጋላክሲ፣
ኮከቦች፣ ጋላክሲዎች፣
አለቶችም አሉ።
ፕላኔት፣ ጨረቃ፣ ፀሐይ ይመስለኛል።
ከውሃ አካላት እንደ ውሱ ከዋክብት፣ ጨረቃ እንደዚህ መሳያ ያው እሱን ነው።
አንድ።
አይመስለኝም። ምክንያቱም እግዚአብሔር የፈጠረው አንድ ፀሐይ ብቻ ስለሆነ።
እንጃ እኔ አንድ ነው።
ለእኔም አንድ ነው ያለው።
ለምሳሌ ልብስ ለማድረቅ፣ ብርሃን እንድናገኝ እና ደግሞ ለሰውነታችን ደግሞ ቫይታሚን ዲንም ይሰጠናል።
ልብሶች ለማድረቅ ትጠቅመናለች። ፀሐይ ደግሞ አንዷ የጉልበት ምንጭ ናት። ፀሐይ የሚገኘው ደግሞ በነፃ ነው፣ ብር እየከፈልን አይደለም፣ በነፃ ነው የምናገኛት። የተለያዩ ነገሮችን ለማድረግ እንትን ይለናል፣ ልብስ ለማድረቅ ምናምን ወዘተ ነገሮችን ያገለግሉናል። እሱ የእግዚአብሔር ፍጥረት ስለሆነ ላይኖር አይችልም። ባይኖር ማየት አንችልም። ወደ ጨለማ ጨለማ ነው የሚሆንብን። ማየት አንችልም። የተለያዩ ነገሮችን መስራት አንችልም ማለት ነው።
እኛ ደግሞ ጤነኛ ነው መኖር አንችልም። ምክንያቱም ፀሐይ ቫይታሚን ዲ ለኛ ስለምትሰጥ።
ዶክተር ንጉሴ መዝገበ እባላለሁ። በስፔስ ሳይንስ እና ጂኦስፓሻል ኢንስቲትዩት የ space እና planetary science ስራ ክፍል ተመራማሪና የስራ ክፍሉ ኃላፊ ነኝ። ኮከብ የሚያበራ አካል ለማለት የምንጠቀምበት ነው። በጨለማ ወደ ላይ አንጋጠን በምናይበት ጊዜ የሚያበሩ በርካታ የሆኑ ቁጥራቸው ለመቁጠር የሚዳግት የህዋ አካሎች አሉ። የሚያበራ ሁሉ ኮከብ ነው አይደለም ማለት አይደለም። ግን ብርሃን የራሳቸው ብርሃን ያላቸው፣ ፀሐይም የከዋክብት አካል ሆና እናገኛታለን። ወደኋላ በደንብ የምናየው ቢሆንም ፀሐይ ከከዋክብቶቹ ወደ መሬት ወይም ለእኛ ቅርብ የሆነችው ስለሆነች ነው። ስለዚህ የራሳቸው ብርሃን የሚያመነጩ አካላት የህዋ አካላት ናቸው ከዋክብት። ከዋክብት የምንላቸው የራሳቸውን ኃይል ፈጥረው ለሌላውንም ጭምር የሚያበሩ ሙቀት የሚሰጡ አካላት ናቸው። ስለዚህ የሚያበራ ሁሉ ኮከብ ወይም ከዋክብቶች ናቸው ማለት አይደለም። ፀሐይ ማለት በአቅራቢያችን ካሉት ከዋክብቶች አንዷ ነች። ሌሎች በጨለማ ወይም በሌሊት የሚያበሩ ወይም ደግሞ ብርሃናማ ሆነው የምናያቸውን ከዋክብቶች ፀሐይም እንደነሱ ለየት የሚያደርጋት እኛ በምንኖርበት ጋላክሲ ወይም solar system አቅራቢያችን ያለችው መሆኗ ብቻ ነው። ስለዚህ ሌሎች ከዋክብቶችም እንደ ፀሐይ የራሳቸውን ብርሃን እና ሙቀት የሚያመነጩ አካላት ናቸው። እንደተባለው ከሌሎች አንጻር በ size ኣቸው ወይም በመጠናቸው በጣም ይለያያሉ። በአቅራቢያችን ያለችው ፀሐይ የመሬት 1 ሚሊዮን ያህል ስፋት ያላት ነች። እንደ basket ብናስባት ፀሐይን የመሬት ያህል 1 ሚሊዮን እዛው መክተት እንችላለን እንደማለት ነው። ሌሎች ራቅ ያሉትን በጣም ትናንሽ መስለው የሚታዩን የመሬት የፀሐይን በስንት እጥፍ በሚሊዮኖች እጥፍ የሚገዝፉ እንደሆኑ ነው ጥናቶች የሚያሳዩት። ስለዚህ ፀሐይ እንደ ሌሎች ከዋክብቶች ነች ብቻ ሳይሆን በአቅራቢያችን በእኛ solar system ለእኛ energy የምትሰጠን ወይም ብርሃንና የሙቀት ምንጫችን ነች። ከሌሎች ከዋክብቶች የምትለየውም እኛ በምንኖርበት ጋላክሲ ወይም ስርዓተ ፀሐይ የሚባለውም በዚህ ፀሐይ ዙሪያ ስለምንኖር። እኛ ጋላክሲ ወደ 100 ቢሊዮን star ኦች ወይም ከዋክብቶች እንዳሉ ይነገራል። ጋላክሲዎች ራሳቸው እስካሁን በቅርብ ጥናት የሚያሳየው እስከ 2 ትሪሊየን ጋላክሲዎች አሉ። በየጋላክሲው በ100 ቢሊዮን የሚቆጠሩ፣ 100 እስከ 400 ይላሉ አንዳንዶቹ፣ የሚቆጠሩ ከዋክብቶች ወይም የፀሐይ መሰል አካላት ካሉ አጠቃላይ በ universe ኡ ምን ያህል ከዋክብቶች አሉ ብሎ ለመቁጠር በ septillion ብለው ይቆጥሩታል። Septillion ማለት አንድ በ24 ዜሮዎች ያስከተለ ቁጥር ነው። ምን ያህል ግዙፍ እንደሆነ ለማመላከት ነው። ይህንን እንደው ቀለል አድርጎ ለማሳየት ያህል ምን ይላሉ? በምድራችን በምንኖርበት በየባህር ዳሩ፣ በረሃዎቹ፣ desert ኦቹ ወይም የበረሃ አካል ያሉ sand ወይም ጠጠሮች ተቆጥረው በ10 እጥፍ አባዝተህም ራሱ የከዋክብቶችን ብዛት ያህል ብሎ ለማስቀመጥም ያስቸግራል። እንደየ አሁን በቅርብ በ solar system እንደ ሳጂታረስ የሚባሉ ከዋክብቶች አሉ። Milky Way ውስጥ ወጣ ብለን የምንቆጥራቸው እነዚህ Centauri የምትባለው አንዱ ኮከብ ነች። በቅርብ ከፀሐይ ቀጥላ ያለችውን የቅርብ ፀሐይ ከመሬት ማነው ከፀሐይ ወደ መሬት የፀሐይ ብርሃን በደቂቃዎች ይደርሳል። እንደሚፈጅ ነው እና እንደዚህ እያሉ በግዝፈታቸውን በቁጥራቸውም በርቀታቸውን የሚዳሰሱ የሚታወቁ ከዋክብቶች እንዳሉ መግለጽ ይቻላል። ጋዝ ናቸው። ጋዝ እየተከማቸ በሄደ ቁጥር የራሱ የሆነ gravity የምንለው ስበት ይፈጥርና እየተከማቹ ሄደው የሚፈጥረው ወደ ውስጣቸው የመሳሳብ የ gravity ወደ ጋዞችን ወደ አንድ ይሰበስባቸዋል። እንደ cloud ወይም ደግሞ ደመና ብለን ልንለው እንችላለን። ይሄ ሄደ ሄዶ በጣም ግዙፍ እየሆኑ በሄዱበት ቁጥር መሰባሰቡ የሚፈጥረው ደግሞ ከውስጥ ሃይድሮጅንና ሌሎች element ኦች ናቸው እነዚህ ጋዞች የምንላቸው። ይህንን እየሰፋ ሄዶ cloud ኡ በጣም dense እየሆነ ወይም ደግሞ በጣም እየተከማቸ በሄደ ቁጥር የሚፈጥረው pressure ም አለ ወደ ውጭ። Actually በሳይንሱ fusion የሚባለውን ስርዓተ energy የሚፈጠርበት አካሄድ ነው ሁሉንም star ኦች። ስለዚህ ፀሐይም እንደዚሁ የራሷ ክብደት ወደ ውስጥ ይጫናታል። ከውስጥ ደግሞ የሚፈጠረው ሃይድሮጅንን ወደ ሂሊየም የሚቀየርበት fusion የምንለው ስርዓት። ስለዚህ energy ወደ ውጭ የራሷን ሙቀት በራሷ ክብደት የተነሳ ወደ ውጭ የሚፈነጠቅ ብርሃንና ሙቀት ትፈጥራለች። ስለዚህ ይሄን አሰራር ከጊዜ በኋላ በጣም ክብደት እየጨመሩ በጣም ብዙ ጋዝ እያሰባሰቡ በሄዱ ቁጥር የበለጠ energy ወይም ደግሞ ብርሃንና ሙቀት ያፈልቃሉ ማለት ነው። ስለዚህ ፀሐይም በዚሁ ሂደት ነው ለእኛም ለሌሎች ፕላኔቶችንም energy ፈጥራ ወይም ይሄ fusion የሚባለውን process ተከትላ ፀሐይ ብርሃንና የሙቀት ምንጭ ልትሆን የቻለችው። ሌላ ፀሐይ ሲባል ፀሐይ ከፀሐይ ተነስቶ ሰዎች ያው የፀሐይ ሞዴል መሬት ላይ መስራት ጀምረዋል። በቅርብ ጊዜ እንኳን ቻይና እንደዚህ አይነት ሞዴል ማለት ያው ሳይንሱ ይታወቃል። በፀሐይ በራሷ ክብደት ያሏትን የተሰራችበት element ኦች እንደነ ሃይድሮጅን ወደ ሂሊየም የምትቀይርበት process ይታወቃል። ያንን በላቦራቶሪዎች ሰዎች ሳይንቲስቶች በ simulation ደረጃ በሞዴል ደረጃ ሰርተውታል። ይሄ ሄዶ ሄዶ ያው ለጥቅም ለሰው ልጆች ጥቅም መዋልም ይችላል፣ ለጥፋትም ሊጠቀሙበት ይችላሉ። ስለዚህ የራሳችን ፀሐይ ወይም ሌላ ፀሐይ ሊኖረን ይችላል ሲባል በተፈጥሮ ይቺ ፀሐይ ጠፍታ ሌላ ዓለም ሲፈጠር ነው። ምክንያቱም ፀሐዮች እንደ ፀሐይ ከዋክብቶች ይወለዳሉ፣ ያድጋሉ፣ ይሞታሉ። የራሳችን በዚህ ፀሐይ ስርዓተ ፀሐይ ያለችው ወይም ደግሞ የኛ የምንላት ፀሐይም በዚህ ዑደት ወደ እንትን በምትሞትበት ጊዜ በዙሪያዋ ያሉ ፕላኔቶችም ይዛቸው እንደምትጠፋ ነው ሳይንሱ የሚያስረዳው። ስለዚህ ከዛ በኋላ ለሚፈጠረው አሁን መተንበይ አስቸጋሪ ነው የሚሆነው።
ውድ ተመልካቾቻችን ተመልሰናል። እስካሁን በነበረን ቆይታ አጽናፈ ዓለም ውስጥ የሚገኙ የተለያዩ አካላትን አይተናል። ማለትም ፀሐይ፣ ጨረቃ፣ ከዋክብትን ዳስሰናል።
አዎ እንግዲህ በሰፊው ስለ ፀሐይ ያየን ሲሆን ፀሐይ ከሌሎች ኮከቦች ጋር እንዴት ተመሳሳይ እንደሆነች አይተናል። ይህ ስንል ከተሰራችበት ንጥረ ነገር አንጻር ከሃይድሮጅን እና ከሂሊየም መሰራቷ እንዲሁም ደግሞ በ nuclear fusion መሰራቷ ከሌሎች ኮከቦች ጋር እንደሚያመሳስላት አይተናል። ነገር ግን ደግሞ የሚለያት ለምድር ቅርብ የሆነችው ብቸኛ ኮከብ ፀሐይ መሆኗ ነው። እንዲሁም ደግሞ ምድር ላይ ከፍተኛ ተጽዕኖ ያላት ብቸኛ ኮከብ ፀሐይ መሆኗ እንደሚለያትም አይተን ተመልሰናል ማለት ነው። ስለዚህ ቢሊዮን ፀሐዮች ስንል ፀሐይን ብቻ እያሰብን ሳይሆን ነገር ግን በአጽናፈ ዓለም ውስጥ የሚገኙ ቢሊዮን ኮከቦችን እያሰብን መሆኑ መዘንጋት የለበትም ማለት ነው።
ውድ ተመልካቾቻችን አሁን ሰዓቱ ሰሞነኛ ነው። የስፔስ ሳይንስ እና ጂኦስፓሻል ወቅታዊ ዜናዎችን ወደ እናንተ የምናደርስ ይሆናል። ተከታተሉ።
የኢትዮጵያን የካርበን ሽያጭ ለማገዝ ዓላማ ያደረገ የመግባቢያ ስምምነት ፊርማ ተደረገ። ኢትዮጵያ ላለፉት 6 ዓመታት የአረንጓዴ አሻራ ንቅናቄ በሚል 40 ሚሊዮን ችግኞችን ተክላለች። በ2017 ዓ.ም. 7.5 ቢሊዮን ችግኞችን የመትከል እንቅስቃሴም ተጀምሯል። በ2016 ዓ.ም የአረንጓዴ አሻራ ማስጀመሪያ መርሃ ግብር ላይ ኢትዮጵያ ከቆዳ ስፋቷ 23.6% በደን እንደተሸፈነ ይፋ መደረጉ የሚታወስ ነው። ይህም ኢትዮጵያን በደን ለማልበስ እየተሰራ ያለው ስራ ውጤት ማሳየት መጀመሩን ማረጋገጫ ነው። በአረንጓዴ አሻራና በሌሎች የተፈጥሮ ሀብት እንክብካቤ ስራዎች በሚከናወኑ ማህበረሰቡን ያሳተፉ የደን መትከልና የመንከባከብ ስራዎች ሀብት ማፍራት ይቻላል። በመሆኑም የደን ልማት ስራዎች ለከባቢ አየሩ ያበረከቱት አስተዋጽኦ ተለክቶ ለካርበን ግብይት የሚውልበት ዓለም አቀፍ ስርዓት ተዘርግቷል። በዚህም ሀገራችን በተፈጥሮ ሀብት እንክብካቤ ስራዎቿ ያስገኘችውን ውጤት ለገበያ የማቅረብ ስራዎች በተለያዩ አካላት እየተከናወነም ይገኛል። በካርበን ንግድ ስራ ላይ የተሰማራው ኔዳምኮ አፍሪካ የተባለ ድርጅትም ከስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ጋር በትብብር ለመስራት የሚያስችለውን የመግባቢያ ስምምነት ባሳለፍነው ሳምንት መጨረሻ ተፈራርሟል። የመግባቢያ ስምምነቱን የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ዋና ዳይሬክተር አብዲሳ ይልማና የኔዳምኮ አፍሪካ ዋና ዳይሬክተር የሆኑት ሚካኤል ኮግለር ፈርመውታል። በተያያዘ ዜና የስፔስ ሳይንስና ጂኦስፓሻል ኢንስቲትዩት የደቡብ ምዕራብ ኢትዮጵያን ደንን ወደ ካርበን ሽያጭ ስርዓት ለማስገባት በሚያስችሉ ጉዳዮች ላይ ከባለድርሻ አካላት ጋር ውይይት አካሂዷል። ከደቡብ ምዕራብ ኢትዮጵያ ደን አካባቢ ጥበቃና የአየር ንብረት ለውጥ ቢሮ፣ ከፕላን ሚኒስቴርና ሌሎች ጉዳዩ ከሚመለከታቸው ተቋማት ከተውጣጡ አመራሮችና ባለሙያዎች ጋር በትብብር ለመስራት በሚያስችሉ ጉዳዮች ላይ ውይይትም ተደርጓል። በኢንስቲትዩቱ የ remote sensing መሪ ስራ አስፈጻሚ የሆኑት ዶክተር ብርሃን ገሰሰ የደቡብ ምዕራብ ኢትዮጵያ ደንን ወደ ካርበን ሽያጭ ስርዓት ለማስገባት የሚያስችሉ ዝርዝር ተግባራት ላይ ለተሳታፊዎች ገለጻ አቅርበዋል። በውይይቱም የደቡብ ምዕራብ ኢትዮጵያ ደን አካባቢ ጥበቃና የአየር ንብረት ለውጥ ቢሮ ኃላፊ የሆኑት ዶክተር አስራት ገብረ ማርያም እንደገለጹት የክልሉን ደንና የአየር ንብረት ለውጥ ምክንያት የሚከሰቱ አደጋዎችን በመከላከል ወደ ሀብት ለመቀየር ኢንስቲትዩቱ እያደረገ ላለው ከፍተኛ አስተዋጽኦ በክልሉ መንግስት ስም በማመስገን ለፕሮጀክቱ መሳካት የክልሉ መንግስት ቁርጠኛ መሆኑን አሳውቀዋል። በ space ና geospatial ላይ ያተኮረው የክረምት የህፃናትና ወጣቶች ስልጠና ምዝገባ ተጀመረ። ስፔስ ሳይንስ እና ጂኦስፓሻል ኢንስቲትዩት ለአምስተኛ ዙር በሚሰጠው በ space ና spatial ቴክኖሎጂ ላይ የሚያተኩር የክረምት ስልጠና ፍላጎት ያላቸውን ህፃናትና ወጣቶች ለመቀበል ዝግጅት ተጠናቋል። በዚህ ስልጠና በርካታ የመጀመሪያና ሁለተኛ ደረጃ ትምህርት ቤት ተማሪዎች ተሳትፈው ልዩ ልዩ ትምህርታዊ ስልጠናዎችን አግኝተዋል። በስልጠናው ከጽንሰ ሀሳብ እስከ ተግባር ድረስ ለሰልጣኞች በቴክኖሎጂ የተደገፈ ስልጠና የሚሰጥበት ነው። ስልጠናውን አስመልክቶ የስልጠናው አስተባባሪ መልእክታቸውን አስተላልፈዋል።
በ2018 ዓመተ ምህረት የተማሪ ተደራሽነታችንንም ከማስፋት አንጻር almost በሁሉም የክልል ሳይንስና ቴክኖሎጂ ተጠሪ ተቋማት ላይ ያሉ በ space እና በ spatial ዘርፍ የተለየ ተሰጥኦ ያላቸውን ተማሪዎች በየክልላቸው ካሉ ሳይንስና ቴክኖሎጂ ተጠሪ ተቋማት ጋር በጋራ በመሆን ተቀብለን ስልጠና ለመስጠት ዝግጁ ሆነናል። በተጨማሪም አዲስ አበባ ያሉ ተማሪዎች እንደ ሁልጊዜውም ይህንን ስልጠና የሚወስዱ ይሆናል ማለት ነው። ይህ ስልጠና የሚሰጠው ስልጠናው የሚጀምረው ከሐምሌ 18 ጀምሮ ለአንድ ወር ከ15 ቀን የሚቆይ የክረምት ስልጠና ነው የሚሆነው። በእነኚህ ጊዜ ቆይታቸው ልጆች በ space እና በ spatial ዘርፍ ያላቸውን ተሰጥኦ ይዘው መጥተው እኛ ጋር የሚያጎለብቱበት እድል ይኖራል ማለት ነው። ከስር በተጠቀሰው በተቋሙ ስፔስ ሳይንስ እና ጂኦስፓሻል ኢንስቲትዩት website ላይ የ online registration form ተቀምጧል። በዛ online registration form ተማሪዎች register ማድረግ የሚችሉ ይሆናል። ከዛሬ ጀምሮ በአካል መተን register እናደርጋለን ለሚሉ ደግሞ ተቋማችን የሚገኘው ከሳይንስ ሙዚየም በታች አጠገብ ያለው ስፔስ ሳይንስ እና ጂኦስፓሻል ኢንስቲትዩት ዋና ቢሮ በመገኘት በአካል መመዝገብ የሚችሉ መሆኑን ለመግለጽ እንወዳለን። እንኳን ለዚህ ቀን አደረሳችሁ ተማሪዎች፣ ክረምትን ከኛ ጋር አሳልፉ እያልኩ ጥሪዬን አቀርባለሁ።
የህዋ ላይ ምርምር ለማድረግ አራት ጠፈረተኞች ወደ ዓለም አቀፉ የህዋ ምርምር ጣቢያ ተላኩ።
3, 2, 1, ignition and liftoff. Go SpaceX.
For three nations, a new chapter in
በሰኔ ወር የመጨረሻ ሳምንት አክሲዮምና አጋር የህዋ ድርጅቶች በጋራ በመሆን አክሲዮም 4 በተባለ ተልዕኮ አራት ጠፈረተኞችን ወደ ዓለም አቀፉ የህዋ ጣቢያ በተሳካ ሁኔታ ልከዋል። ይህ የአክሲዮም ተልዕኮ በዓለም አቀፍ የህዋ ምርምር ስራ ውስጥ ትልቅ የትብብር ምዕራፍ ማሳያ ነው። ጠፈረተኞቹ ለ14 ቀናት በህዋ ላይ ቆይታ የሚኖራቸው ሲሆን በቆይታቸው ከ60 በላይ ሳይንሳዊ ሙከራዎችን ያደርጋሉ ተብሎ ይጠበቃል። የህንዱ ጠፈረተኛ ከህንድ ወደ ዓለም አቀፉ የህዋ ምርምር ጣቢያ የተላከ የመጀመሪያው ህንዳዊ ጠፈርተኛ ሆኗል።
ውድ ተመልካቾቻችን ከሰሞንኛ ተመልሰናል። እስካሁን በነበረን ዝግጅታችን ቁም ነገር እንደወሰዳችሁ ተስፋ እናደርጋለን። እንግዲህ የዝግጅታችን ማብቂያ ላይ ደርሰናል።
አዎ እንግዲህ በቀጣይ ሳምንት ለስርዓተ ፀሐይ በተለይም ደግሞ ምድር ላይ ያተኮረ ዝግጅት ወደ እናንተ እናደርሳለን። እስከዛው ግን ያው ክረምት እንደመሆኑ መጠን ወቅቱ ችግኝ እየተከላችሁ አካባቢያችን አረንጓዴ እያደረጋችሁ እንድትቆዩ መልእክት እናስተላልፋለን። መልካም ሳምንት።
ከምድር እስከ ህዋ።